አላችሁ ውድ የፕሮግራማችን ተከታታዮች፣ በዛሬው በጃንተከል ሚዲያ ፕሮግራማችን የጥር 2 እና 3 2011 ዓ.ም ዝክረ ቅማንት በመተማ ዮሐንስ የሚል ነው። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ሁኑ። የፕሮግራሙ አቅራቢ ማዕዶት ነጋ ነኝ። ወቅቱ ጥር 2 እና 3 2011 ዓ.ም ነበር። እቅዱ በተሟላ ሁኔታ ለመፈጸም ዝግጅቱ የተጀመረው ቀደም ብሎ ነው። ለእቅድ ትግበራው በመላ የአማራ ክልል ቀጠናዎች ለሚገኙ ጠመንጃ አንጋቾች ጥሪ ተደረገ። በሽፍትነት ተሰልፎ ለከራረመው ሁሉ ጥሪ ተደርጎለት በምህረት ስም ወደ አስኳዱ እንዲጠቀለል ተደረገ። በአጠቃላይ የነበረው ቁመና ተገምግሞ ለተወጠነው ሴራ ስኬት ከበቂ በላይ እንደሆነ ታመነበት። ይህ መረጃ የደረሰው የቅማንት ሕዝብ ኮሚቴ ለፌዴራል መንግስት መስሪያ ቤቶች ለሚመለከታቸውም ሆነ ለማይመለከታቸው ጭምር የነበረውን ሁኔታ አስታወቀ። በየመስሪያ ቤቱ ሲሰጥ የነበረው መልስ ግድ የለም ታገሱ፣ የሚፈጠር ችግር የለም የሚል ነበር። በተለይ ለጠቅላይ ሚኒስተሩና ለመከላከያ ሚኒስተሩ ሲቀርብ የነበረው በእንባና ጩኸት የታገዘ ሮሮ ለተመልካች ልብ ይሰብር ነበር። የቅማንት ሕዝብ ከፈጣሪ በታች እንደ የህይወት መድህን የሚቆጥረው የመከላከያ ተቋም ያሳይ የነበረው ቸልተኝነት በታሪኩ ላይ ጥቁር ነጥብ ጥሎ እንዳለፈ እናምናለን። 2008 ዓ.ም ጀምሮ በህዝቡ ላይ ለታወጀው ጦርነት ከሚያደርገው ያልተገባ ጣልቃ ገብነት በላይ አልሞ እየተኮሰ ብዙ ራሳቸውን ለመከላከል ቦታ የያዙ ግለሰቦችን እንደገደለ ይነገራል። በትጥቅና በስንቅ ተደራጅቶ ወደ ቅማንት ቀጠና በመዝመት ጦርነትን የከፈተው ኃይል ባቀደው ልክ ድል አልቀናው ብሎ ወደ መሸነፍ ስጋት ሲገባ መከላከያ እንዲገባ ይደረግና ቦታ ይዞ ሲከላከል የነበረ የቅማንት አርሶ አደር ቦታ እንዲለቅ ያስገድዳል። ቦታውን ለቆ ሲነሳ ከመከላከያው ጀርባ ቦታ ይዞ ለተቀመጠ ኃይል ጥይት ሰለባ ይሆናል። በዚህ ሂደት ያጣናቸው ፊት ለፊት ገጥሞ ከሞቱት በእጥፍ እንደሚበልጥ የተደረገው የዳሰሳ ጥናት ያመላክታል። የሆነውም ሆኖ የሚነገረው ህይወት አድን ተቋም ለቅማንት ህዝብ የለም። ብቸኛው ህይወት አድን ተቋም መከላከያ ሰራዊት እንደሆነ ስለሚታመን የደረሰው ጥፋት እንደ ጥፋት የሚይዝ አካል የለም። እንዲህና እንዲያ እየሆነ የጥር 2 እና 3 2011 ዓ.ም አሳዛኝ ትዕይንት በመተማ ዮሐንስ ተከሰተ። መተማ ዮሐንስ በቅማንት ህዝብ ላይ ለደረሰው እልቂት ታሪክ የማይረሳ የደም መሬት ናት። በመተማ ዮሐንስ በርካታ ህዝብ በአንድነት በፍቅር የሚኖርባት ከተማ ነበረች። በመተማ ዮሐንስ የማይታይ ህብራዊነት፣ የማይሰማ ቋንቋ አለ ማለት አይቻልም። ሱዳኖች ገብተው የፈለጉትን የሚገዙበት፣ ያመረቱትን የሚሸጡበት የወደብ ከተማ ነች። በዚች ከተማ በብዛት በመኖር ደረጃ የቅማንት ህዝብ የሁለተኛ ደረጃነት ይይዝ ነበር። የሚኖሩበት አካባቢ በተለምዶ ጎንደር በር የሚባለው አካባቢ ነው። የማይቀረው የመከራ ድግስ እየበሰለ ሲመጣ ጎንደር በር አካባቢ የሚኖር ከቅማንት ውጭ የሆነ ሰው እንዲወጣ አዋጅ ተነገረ። ከገብርኤል ቤተክርስቲያን በላይ ቀይ ቀለም ተሰመረበት። ለእልቂቱ አፈጻጸም 360 ዲግሪ ከየአቅጣጫው የተጠራው ገዳይ ቡድን ቦታ ቦታውን ያዘ። ዘራፊው ቡድን ከኋላ ደጀን ተመደበ። የጦርነት እልቂቱ እቅድ በካርታ ላይ ተገምግሞ በአዋጭነቱ አጀብ ተባለ። ይህ ሁሉ እቅድ የተደገሰለት ህዝብ አቤት የሚልበት ዳኛ፣ የሚጠለልበት መዳኛ አልነበረውም። ክብሪቱ ሲለኮስ ሰዓታት እስኪቀሩ ድረስ ከአካባቢው ውጭ የሆነው ህዝብ ሁነቱን ለሚመለከተውም ለማይመለከተውም በደመነፍስ ስሜት ወገኖችን ለመታደግ የተቻለውን ሁሉ አደረገ። በተለይ አዲስ አበባ የሚኖር የቅማንት ተወላጅ ጥቁር ለብሶ በየቢሮው እየዞረ በእንባ ጭምር የመከራውን ጥልቀት ለማሳየት ሞከረ። ከመከላከያ ሚኒስቴር መስሪያ ቤት ሲሰጥ የነበረው መልስ መከላከያ በቅርብ ርቀት ስላለ ስጋት አይግባችሁ የሚል ነበር። ይህ ጥፋት በሚደገስበት ከተማ ውስጥ 24ኛ ክፍለ ጦር በቅርብ ርቀት ስለነበር ችግሩ ቢከሰትም ዝም ብሎ አይመለከተም የሚል አመክንዮ በሞት ጥላ ስር ለነበረው ህዝብ እየነገርን ከማጽናናት ውጭ የመፍትሄ ሀሳብ አጥተን የፈራነውን ያህል እንዳናይ እንዳንሰማ አምላክን ተማጽነን ጥር 1 2011 ዓ.ም ተሰናብተን ወደ የቤታችን ገባን። ጥር 2 2011 ዓ.ም እንደተመኘነው ሳይሆን ቀርቶ የመከራው መከራ ተጀመረ። የፈራነው የመከራ ዜና ለመስማት ተገደድን። እንደ ብቸኛ መድን የታየው መከላከያ ሰራዊት ትዕዛዝ አልተሰጠኝም በማለት ትራጀዲውን ዝም ብሎ ተመለከተ። የህፃናት ጩኸት፣ የእናቶች የስቃይ ድምፅ ሰምቶ ይህንን መከራ ለማስቆም የሞከረ የሀገር ሽማግሌ፣ የሃይማኖት አባት አልነበረም። አብሮ የኖረው ህዝብም ከርቀት ቆሞ ትዕይንቱን ይመለከት ጀመር። ከገዳዩ የጥይት አረር በላይ የዘራፊው ትም እየተዘዋወረ ቤቱን ሲያቃጥል የእናትና የልጅ ስቃይ ጩኸት በመላ ከተማዋ አስተጋባ። ጦርነቱ ሁለተኛ ቀኑን አስቆጠረ። ከእሳት ለማምለጥ ወደ መከላከያ ሰራዊት ካምፕ ለመጠለል የሞከረች እናት አባት፣ ሴት፣ ወንድ በገዳይ መነጽር እየገባ መንገድ ላይ ቀረ። ያን ሁሉ አምልጦ መከላከያ ካምፕ በር ላይ የደረሰውም ኃይል የመጠለል እድሉ ተነፍጎ ወደ እሳቱ እንዲመለስ ተገደደ። 2 ቀን ሙሉ ከያዙት መሳሪያ ውጭ ምንም የሚያድን ኃይል እንደሌለ የተገነዘቡ ጀግኖች የጠላት እንቅስቃሴ በአሰበው ልክ እንዳይወር ገትረው ያዙት። ድንበር አስከብረው የነበሩ ጀግኖች ገዳይን እየገደሉ ተሰዉ። 33ኛው ክፍለ ጦር ከሁመራ ተነስቶ መጥቶ ለማረጋጋት ጥረት አደረገ። ከሞት የተረፉትን ወደ መከላከያ ካምፕ በማስገባት 58 አስከሬን ተሰብስቦ በጅምላ መቃብር እንዲቀበር አደረገ። የችግሩን አይቀሬነት ተገንዝቦ ጩኸት ሲያሰማ የነበረው ሕዝብም እንዳይጠገን ሆኖ ሕሊናው ተሰበረ። ዛሬ መተማ የዮሐንስንና የአዘዞ ከተማን የጭካኔ ተግባር እያስታወሰ የማያነባ ቅማንት ካለ እሱ በአስገዳዮች ጎን ተሰልፎ የድርሻውን የተወጣ ባንዳ ብቻ ነው። ከደረሰብን የህሊና ስብራት በላይ በተቃጠለ ቤት የከባድ መሳሪያ ጥይት ተገኘ የሚል ዘገባ የአማራ ማስ ሚዲያ ይዞ ወጣ። ታማኒነት በሌለው የተቀነባበረ ዘገባ ከመረቀዘው ቁስላችን ላይ በርበሬ ነሰነሱበት። ይኸው ግድያና ማፈናቀል ዛሬም አድማሱን አስፍቶ እንደቀጠለ መሆኑ ሲበዛ ያሳዝናል። ይህ ሁሉ የጅምላ ግድያ የፈጸመና ያስፈጸመ አንድም ለሕግ ቀርቦ የተጠየቀ የለም። ከሞት የተረፈው ሕዝብ ተፈናቅሎ ቤት አልባ ሆኖ ቀርቷል። እስር ቤት ተወርውሮ በሩ ለተቆለፈበት ያለ ፍትህ ዘመናት እየነጎዱ ነው። የዝክረ መተማ ዮሐንስ ፕሮግራማችን በዚህ ይፈጸማል። ቀጣዩን ለቀጣይ ትተን በዚሁ ተሰናበትን። የፕሮግራሙ አቅራቢ ማዕዶት ነጋ ነበርኩ። ደህና ሁኑ።